ደቂቅን ከሚነድ እሳት የታደገ፣
እናቱ ቅድስት ኢየሉጣንና ሕፃኑ ቂርቆስን ከሚፍለቀለቅ የውሃ ጋን የታደገ፣
እመቤታችን ወላዲተ አምላክን ደስ ይበልሽ ብሎ ያበሰረ፣
ዳንኤልን ከአናብስት ጉድጓድ ያዳነ፣ እኔንም ባሪያውን ደግሞ ከወህኒ ቤትና ከግዞት ነፃ ያወጣ መልአክ
ቅዱስ ገብርኤል፣ ቅዱስ ገብርኤል፣ ቅዱስ ገብርኤል።
ተሰብስቦ ምንድን ነው የሚለው? ገብርኤል ኃያል እያለ ይጮሃል። ኢየሉጣ ቂርቆስ እያለ ይጮሃል። ሶስቱን ሕፃናት ከእሳት ያዳናቸው እያለ ይጮሃል። የት ቦታ ነው የተጻፈልህ? ገብርኤል ነው መጥቶ ያወጣቸው የሚል እስቲ አውጣ እና አሳየን ከመጽሐፍ ቅዱስ እ ጨርቆስ ኢየሉጣ እያሉ ሲጮህ ያድራል። ለእግዚአብሔር የሚሰጠውን አምልኮ በግዕዝ አድርጎ ገብርኤል በሚል ስም ለሚሰራው መንፈስና አጋንንት እየሰዋ ያድራል ማለት ነው። እየሰዋ ይሄ ከክርስትና ጋር ምን ግንኙነት አለው? ባሪያ ነኝ ነው የሚለው። ምዕራፍ 22ም ላይ ምዕራፍ 19ም ላይ ራእይ ዮሐንስ ይሄንን ነው የሚናገረው። ኢየሱስ ለሐዋርያቱ ያሸከማቸው ሸክም የወንጌል ሸክም፣ ሰዎች የእግዚአብሔርን ቃል ሰምተው ጌታን ተቀብለው ወደ ጌታ እንዲመጡ፣ የዘላለምን ሕይወት እንዲወርሱ፣ እንዲድኑ ነው። ጴጥሮስ ተሸክሞ የሄደው ይሄንን የኢየሱስን ስም ነው ቤተ ክርስቲያን የምታስተጋባው። እንጨት ተሸክማለ የምትዞረው። መጽሐፍ ቅዱስ ጥሏል፣ መክተፊያ ይዞ ይዞራል ማለት ነው። ከዛ ደግሞ የሚሰጠው ትምህርት ስትሰማ ይዘገንንሃል፣ ይዘገንንሃል። ይሄ ህዝብ ወንጌል መስማት አለበት፣ መጽሐፍ ቅዱስ ማንበብ አለበት፣ አለበት። እስከ መቼ መክተፊያ እያመለክ? እስከ መቼ የኢየሱስን ስም መጥራት አቅቶ እስከ መቼ? ላዳነህ ጌታ መገዛት አቅቶ እስከ መቼ? ብቻውን አያድንም ኢየሱስ እያሉ የሚሰብኩህን የአጋንንት አስተማሪዎች እየሰማ እስከ መቼ? እስከ መቼ? እግዚአብሔር የዋጠውን ያስተፋው፣ ቤል የዋጠውን ይተፋዋል። ምንም ጥርጥር የለውም። ይኸው እግዚአብሔር ህዝቡን እያዳነ ነው በአንድም በሌላም መንገድ። ወንጌል ሳታስተምረው በመክተፊያ አትይዘው መቼም። ታቦት በሚል ተረት ተረት አትይዘው። ታቦት ሰው ነው። አሁን በአዲስ ኪዳን ሰውየው ራሱ የእግዚአብሔር ማደሪያ እንዲሆን ነው የሚፈለገው። This is a New Testament era. Okay። የአጋንንት ስራ ነው። በምድር ላይ የለም። ታውቃለህ አይደል? በምድር ላይ የለም። የኢትዮጵያ ኦርቶዶክስ ውስጥ ብቻ ነው ያለው። እግዚአብሔር ቤል የዋጠውን ያስተፋዋል። ኦርቶዶክስ የዋጠችውን ሁሉ ትተፋለች። ይሄን እወቅ። ይሄ አጋንንት አምልኮ ከስሩ ከስሩ ሲመነጠር ነው የሚታየኝ። ጌታ ምስክሬ ነው። ከስሩ እግዚአብሔር ያጸደዋል። በቃ ወንጌል ብቻ ይሰበካል። ተረት ተረት ያቆማል። በቃ ኢየሱስ ያሸከማቸው ወንጌል ነው። እንዲህም አላቸው፣ ወደ ዓለም ሂዱ፣ ወንጌልንም ለፍጥረት ሁሉ ስበኩ። ማርቆስ 16:15። በቃ እንጨት ተሸክመ ዙር ብሎ አስተምሯል። ማን ሲያደርገው አየ? የእናንተ የገንዘብ መሰብሰቢያ ዘዴ ነው እንጂ ይሄ ከየት አየኸው? በነ ሞሚናት መንፈስ፣ በነ ታየ ከራማ መንፈስ የሚሰራ ስለት ሰሚ እየተባለ የሚጠራ አጋንንት ነው አስመልካችሁ የምትመለሱት። ይሄንን አንተም ታውቀዋለህ፣ ህዝቡም ያውቀዋል። ጠንቋይ ነው የሚወደው ህዝቡ። Okay። ስለዚህ አጋንንት ነው ሲመለክ የነበረው ማለት ነው። ይህንን እወቂው እህቴ፣ ይህን እወቂው። ኦሪት ዘዳግም ምዕራፍ 32 ቁጥር 17ን አውጡልኝ። ኦሪት ዘዳግም ምዕራፍ 32 ቁጥር 17። እግዚአብሔር ላልሆኑ አጋንንት ለማያውቋቸውም አማልክት በቅርብ ጊዜ ለተነሱ ለአዳዲሶች አባቶቻቸውም ላልፈሯቸው አማልክት ሰዉ ሰዉ። እግዚአብሔር ላልሆኑ አጋንንት፣ ይኸው እግዚአብሔር ካልሆነ የምትሰግድለት ምንም ይሁን ምንም ይሁን፣ እግዚአብሔር ካልሆነ፣ ሰማይና ምድርን የፈጠረው ካልሆነ፣ ልጁን የላከው ካልሆነ፣ ያዳነን መድኃኒታችን ካልሆነ፣ የአብርሃም የይስሐቅ የያዕቆብ አምላክ ካልሆነ፣ መላእክት በለው፣ ቅዱሳን የምትላቸው፣ ጻድቃን የምትላቸው በለው፣ dedicate የምታደርግላቸው ነገር በሙሉ ለአጋንንት የሚሰዋ ነው። እግዚአብሔር ላልሆኑ አጋንንት፣ ለማያውቋቸው አማልክት። You see፣ እስራኤል የወደቀው በዚህ ነው። አሁንም ኢትዮጵያ ውስጥ ያለው the same problem። Okay። አዎ፣ ይሄ በጣም በጣም ጥሩ ሀሳብ ነው። አዎ፣ ሚኪያስ ተባረክልኝ። ቆሮንቶስ ላይ ይሄ ሀሳብ አለ። ይሄንን እንየውና እንመጣለን ብዬ ነው። አንደኛ ቆሮንቶስ ምዕራፍ 10 ቁጥር 20 ላይ እንደዚህ ነው የሚለው፣ ነገር ግን አሕዛብ የሚሰዉት ለአጋንንት እንዲሆን እንጂ ለእግዚአብሔር እንዳይሰዉ እላለሁ፣ ከአጋንንትም ጋር ማህበርተኞች እንድትሆኑ አልወድም ይላቸዋል የቆሮንቶስን ክርስቲያኖች። በቃ ለአጋንንት ነው። አየው፣ እግዚአብሔር ካልሆነ በገብርኤል ስም በሚካኤል ስም በሚታወቁ መላእክት፣ በማይታወቁ ደግሞ ስም፣ ይሄ ህቡዕ የሚሏቸው ስሞች አሉ። በድብቅ ጭርዋቅ አርዋቅ እያሉ የሚጠሩት የድርሳነ ሚካኤል ድርሳነ ገብርኤል ላይ ያለ የአጋንንት ስም አለ። እሱን እየጠሩ ነው የሚያስመልኩት። ኡራኤል ሩፋኤል የሚባል ነገር የለም። በነገራችን ላይ የለም። ይሄ እነሱ ያበጁት የጥንቆላ ዓለም አሰራራቸውን በነ መርበብተ ሶሎሞን፣ በነ ቱላዳን፣ በነ ድርሳነ ሚካኤል ላይ የሚገኝ፣ በነ ማን ነገስት ነው የሚሉት ደግሞ፣ ክብረ ነገስት አይደለም፣ ሌላ አለ። በእነዚህ የጥንቆላ መጻሕፍት ላይ ያስቀመጧቸው ህቡዕ ድብቅ ስሞች እሱን እየጠራ ነው። አጋንንት ነው። እሺ፣ thank you ሶሎሞን። እግዚአብሔር ላልሆኑ አጋንንት የሚለው ዘዳግም 32 ቁጥር 17 ይሄ። ስለዚህ እግዚአብሔር ካልሆነ በዛን ሰዓት የሚጠራው ሌላ ከሆነ ቀጥታ የአምልኮ ለማን ነው? ለአጋንንት ነው የሚቀርበው ማለት። ሰይጣን የወደቀው በምንድን ነው ካልከኝ የእግዚአብሔርን ስፍራ በመፈለግ ነው። በትዕቢት ነው የወደቀው። ነፍሰ ገዳይ ተብሎ ተጠርቷል። የሐሰት አባት ተብሎ ተጠርቷል። የትኛውም ዘመን ላይ ቢሰራ የሚፈልገው የእግዚአብሔርን አምልኮ መቀራመት ነው። ስዕል አስሎ ቅርጽ አስቀርጾ ቢደበቅ ከጀርባ እሱ ነው። የሰይጣንን ሐሳብ አንስተውም ይላል መጽሐፍ። አንስተውም በምንም ይምጣ እንመነጥረዋለን ማለት ነው። ኦርቶዶክስ ምን እያደረገች ነው? ለአጋንንት እያሰገደች ነው። የአጋንንት አምልኮ እያስፋፋች ነው። ለዚህ ነው እግዚአብሔር እየተበቀላት ያለው። Okay፣ መከራ ይሄ ጦርነት ማይለቀው ምድር የሆነው በዚህ ርኩሰት ምክንያት ነው። ጆሮ ያለው ይስማ። ሲገባ ይገባሃል። ሲገባ ይገባል። አዎ፣ የቆላስይስ ሰዎች የተተቹበት አንዱ ይሄ ነው። ሐዋርያው ጳውሎስ መልእክቱን የጻፈበት አንዱ reason የመላእክትን አምልኮ፣ literally መላእክትን ያመልኩ ነበር። አይ እንደ ትንንሽ እግዚአብሔር እነሱን ያመልኳቸዋል። ፈጣሪ የእግዚአብሔርን ክብር ለፍጡር ትህትናና የመላእክትን አምልኮ እየወደደ ባላየውም ያለ ፈቃድ እየገባ በስጋ